السلام عليكم ورحمة الله وبركاته። ወደ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله። ይህን ቪዲዮ ሳይ ማለት ነው በእኔ ላይ እየደረሰው ትዝ አለኝና ለምን አልነግራችሁም? ኢትዮጵያ ስትገቡ በተለይ ብዙ ጊዜ ተነግራችሁ ይሆናል ማለት ጥንቃቄ አድርጉ፣ ሌባ አለ ትባላላችሁ። እኔም ሰምቻለሁ። ግን የሚወስዱበት መንገድ ማለት ነው ምንም የማትጠረጥሩት። አሁን የኔን ስልክ እንዴት እንደወሰዱት እነግራችኋለሁ። በጣም ውድ ስልክ ማለት ነው እና በጣም የምወደውና ውድ ስልክ በጣም አሁን የሌለ ሞዴሉ የበፊት የሆነ ግን አሁን ላይ በጣም ውድ የሆነ ስልክ ነው እና እንዴት እንደወሰዱብኝ እነግራችኋለሁኝ። እና ይሄ ቪዲዮ ልክ እኛ ስራ ቦታ ማለት ነው ስራ ቦታ ላይ እዛው አካባቢ ሰውየው እያሯሯጠ አምጥቶ ያዘውና አንድ ጊዜ በጥፊ ያለው ማለት ነው። ያው ቪዲዮ ላለማሳየት ፈልጌ ነው። ከዛ ምን ሆነ ነው ሲሉ ሰርቆኝ ነው አለ። ከዛ ይሄ ልጅማ በቃ እኔ የኔን ስልክ የሰረቀው ይሆናል ብዬ ተስፋ አድርጌ ስሄድ ያው የኔን ስልክ የሰረቀው ልጅ አይደለም ማለት ነው። እና አንዳንዶቹ አሁን ብዙ ጊዜ ይሰርቃሉ የምትሏቸው ሰው ወይ ካለባበስ ይሆናል፣ ግን በጣም ስህተት ነው። አለባበሳቸው ጽድት ያለ ነው። አቋማቸው ራሱ ማለት ነው የሌባ አቋም የላቸውም። እና ከዛም ደግሞ የበለጠ ማለት ነው የሚወስዱበት መንገድ በጣም ነው የሚገርማችሁ። እና እኔን አሁን እንዴት ነው የወሰዱብኝ? ስራ ቦታ ላይ ገብተው እቃ ጠይቆኝ፣ የትራስ ልብሶች ጠይቆኝ፣ የአልጋ ልብስ ምናምን በቃ ብቻ ሁለቱንም ነው የጠየቀኝ። እና ሚስቴ ናት የፈለገችው አለኝ። ያው አመንኩ። ማቸም ለገበያ ነው ቁጭ ያላችሁትና እዛ ጋር አትጠረጥሩም። እና የትራስ ልብሶቹን ያው የግማሽ ነበሩ፣ 10 ነው የምፈልገው አለ። እንዲጨረሱለትና የአልጋ ደግሞ comfort ኡን አውርጄ አሳይቸው በዋጋ ማለት በዋጋ በጣም ሲከራከረኝ የሚያውቅ ሰው ነበር የሚመስለው። እና የትራሶቹ ራሱ እንዴት ነው በቃ የሆነ ብቻ ግን ለመግዛት ፍላጎት ያለው ሰው ነው የሚመስለው፣ የሚያውቅ ነው የሚመስለው። እና አጠያየቁ ሁሉ ነገሩ እና ልክ ደውሎ ማለት ነው የሆነ ሰዓት ላይ ስልክ ደወለና ያንን ያልሽኝን እንደዚህ እንደዚህ አለችኝ ዋጋውን አላት ማለት ነው። እሱ ለኬ ዝም ብሎ ነው በቃ እኔ ደውሎ ሚስቱን እያወራ መስሎኛል። ያው ሚስቴ አይታ ወዳው ነው ስላለኝ የዚህን ከረ ሚስቴ ፈልጋ ነው ስላለኝ ደውሎ እያወራ ነው ብዬ ዝም ብዬ አዳምጣለሁ ማለት ነው። ከዛ ልክ ጨረሰ፣ ዋጋ ተነጋገርን፣ comfort ኡንም ተስማማንና በቃ እመጣለሁኝ ሚስቴም ትመጣለች ታየዋለች ነው ዋጋውን ተስማምተናል እንግዲህ ብሎ የትራሱንም ደግሞ አራት ይቀር ነበር፣ አራቱን ጨርሽልኝና ሙይልኝና በዚህ ከረን እወስዳለሁኝ አለ። እሺ ተባብለን ማለት ነው። ከዛ ልክ ሂድት ካለ በኋላ እንዲህ ስል ስልኬ የለም፣ አንደኛው ስልኬ አለ። ከዛ የሆነ ቦታ ላይ በቃ ወይ እቃ ውስጥ ገብቶ ይሆናል ብዬ ብፈልገውም የለም። የሚገርማችሁ ከሱ በፊት ደግሞ ማንም ሰው አልመጣም። ምክንያቱም ገና ምሳ በልቼ ገብቼ በቃ ገና እንደከፈኩ ነው ማለት ነው የመጣው። እና ስልኩን ደግሞ እንዳጋጣሚ ይዤው ሄጃለሁኝ። ሁለቱም ስልክ ነበር የያዝኩት። ደግነቱ አንዱን ነው የወሰደው። እና እንደዚህ አድርገው ይወስዳሉ። አንዲቱ ደግሞ እንደዚሁ እንደዚህ ስናወራ ማለት ነው ልክ ቢጃማ ጠይቋት ቢጃማዎችን እያሳየችው እያለ እሷንም እንደዚሁ ከወደ አልፎ እንግዲህ ሰው ቢጃማ ሲሸጥ የሚቆምበት ቦታ ታውቁታላችሁ። እና ወደ አልፎ ነው የወሰደብኝ አለች። ልክ ቢጃማ በጣም ብዙ ቢጃማዎች መርጦ ሂሳብ እያሰብን ምናምን ቆይተናል አለች። እንዴት አድርጎ እንደወሰዱ አላውቅም። በኋላ ሳይ ስልክ የለም አለ። አንዲቱ ደግሞ እንደዚሁ ሩዝ ዶቄት ለሰደቃ ነው ብሎ ያስመዝናታል በጣም በብዛት። እና የእህቶችም ሀቅ አረ ብቻ የሚሰሩት ስራ ማለት ነው ወላሂ ከሆነ ጊዜ በኋላ ራሳቸው ነው የሚያስቃችሁ ማለት ነው። በሰዓቱ ግን እንኳን ልትስቁ አይደለም እኔ በጣም በቃ በጣም ተናድጄ በቃ ምን ልበላችሁ ያው ስልክ አይደል እንደ የጠፋው በሚለው ራሴን አረጋጋሁት እንጂ በጣም ተናድጄ ነበር። እና ሀገር ስትገቡ ጥንቃቄ ማድረግ ያለባችሁ አዲስ አበባ ብቻ አይደለም። እኛ ትኩረት የምናደርገው አዲስ አበባ ወይም መንገድ ላይ ነው። ግን ስራ ቦታ ራሱ ማለት ነው በጣም ጥንቃቄ ማድረግ አለባችሁ። ገበያ ላይ ስትሆኑ በጣም ሀገራችን ላይ አሁን ማለት በጣም ከባድ ነው። ወላሂ ክፉ ነው የሚያደርጓችሁ። የሌለባችሁን ክፋት ሰው መጠርጠር ነው። አሁን ከዛ ወዲህ ወንድ ልጅ ሲገባ ማለት ነው መጀመሪያ ከሚጠይቀኝ በፊት በቃ ስልኬ የት ነው ያለው ብዬ አጣርቼ ነው ስልኬን የማስቀምጠውና አላህ ይጠብቀን። በዛም ላይ ግን ጥንቃቄ አድርጉ።